ጤና ይስጥልኝ ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች፣ እንዴት ቆያችሁ? እንዴት ከረማችሁ? እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ዛሬ እንግዲህ የመጣሁት ለህፃናት ሞት ፍትህ ልጠይቅ፣ ፍትህ ፍትህ፣ ሁላችንም ኢትዮጵያውያኖች እስከመሆናችን ድረስ የበኩላችንን መወጣት አለብን ብዬ አምናለሁ። ምክንያቱም በየጊዜው የምናየው ዜና፣ በየወቅቱ የምናየው ዜናዎች በጣም አስከፊና ዘግናኝ እየሆኑ መጥተዋል ማለት ነው። ከወር ወይም ደግሞ ከ2 ወር በፊት ሁለት ህጻናቶች ተገደሉ በሚል ዜናዎችን ተከታትለናል፣ አይተናል፣ ፍትህም ጠይቀናል። ነገር ግን ደግሞ አሁን የ5 ዓመት ህፃን ልጅ ተቆራርጦ ቤተሰቦቹ በር ላይ ተገኘ የሚል ዜና ሰምተናል። እንዲሁም ይዘገንናል። እና የኢትዮጵያ መንግስት ወይም ደግሞ ህገ መንግስቱ ተሻሽሎ እነኝህን ድርጊቶች የሚፈጽሙ ግለሰቦች ትክክለኛውን ቅጣት መቀጣት አለባቸው ብዬ አምናለሁ። ምክንያቱም እነኝህ ህጻናቶች ቤተሰቦቻቸው ምንም አደረጉ ምንም እነኝህ ህጻናቶች መቀጣት አለባቸው ብዬ አምናለሁ። ገና ሮጠው ያልጠገቡ፣ ገና ፈንጭተው ያልጠገቡ ህጻናቶች፣ ይህ የ5 ዓመት ህፃን ምን በወጣው፣ ምንስ ባደረገ፣ ምንስ በድሎ? እስኪ ፍረዱ እናንተ። እውነት በጣም ያሳዝናል። እውነቴን ነው የምላችሁ። ምክንያቱም የሀገራችን ህግ አለ ብላችሁ ታምናላችሁ ኢትዮጵያ ላይ? እኔ በእውነት ህግ መኖሩ እያጠራጠረኝ ነው። ምክንያቱም ምስኪን እናቶች፣ ምስኪን አባቶች እያለቀሱ ፍትህ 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 እያሉ ምን አይነት እንዴ መንግስት የላትም እንዴ ኢትዮጵያ? ኢትዮጵያ የሚመራት መንግስት የላትም? እውነት ፍትህ ከፈጣሪ ነውና ፍትህ ፍትህ ፍትህ፣ እግዚአብሔር ሆይ እንደ ፍትህ ስጠን እስኪ። የምር ከፈጣሪያችን ፍትህ እንጠይቅ። ከሰው ፍትህ አላገኘንም፣ ግን ሁላችንም ሙስሊም፣ ክርስቲያን ወይም ደግሞ ማንኛውም ሃይማኖት የሆነ ሰው ወደ ፈጣሪው ይጸልይ። ይህ ነገር እያንዳንዳችን ቤት እንደማያንኳኳ በምን እርግጠኛ እንሆናለን? ነግ በኔ ነው። ነገ የኔስ ልጅ ብትሆን፣ የእናንተስ ልጅ ብትሆን፣ እስኪ አስቡት እናንተ። እንዴት ነው የ5 ዓመት ህፃን ልጅ በር ላይ ተቆራርጦ በራቸው ላይ የሚጣለው? ምን በበደለ? የ5 ዓመት ህፃን ልጅ ምን በድሎ፣ ምን አጥፍቶ? እንዲሁም አመልክተው እንደነበረ፣ የሚዝትባቸው ሰው እንደነበረ፣ ሰውየውም ተይዞ እንደነበረ፣ ነገር ግን ከፖሊስ ጣቢያ እንደተለቀቀ እየተናገሩ ይገኛሉ። እንዲሁም ጉርሻ page ላይ ተለቋል። አይታችሁት ከሆነ፣ ጉርሻ page ን የምትከታተሉ ከሆነ ፖሊስ ጣቢያ ላይ ተይዞ ሰውየው እንደተለቀቀ፣ ይሄ ሰውዬ ይህን ህፃን ልጅ ሲቆራርጥ ያላፈረ ወይም ደግሞ ይሄ ተጠርጣሪ ግለሰብ እንግዲህ ብዙ ወንጀሎች እንዳሉበት እና ብዙ እንትኖች እንዳሉበት እየተነገረ ነው። ስለዚህ እነኚህ እናቶችስ፣ እነኚህ አባቶችስ የእውነተኛ ቤት አለመድረሱ በምን እርግጠኛ ነን? የእውነት በጣም ያሳዝናል። የእውነት ይሄን ነገር ሊቆም ይገባል። የህፃናት ሞት በቃ፣ የምር በቃ። ወዴት እያመራን ነው? ወዴት እየሄድን ያለ ነው? እያንዳንዳችን ቤት ይሄ ነገር ነገ ከማንኳኳቱ በፊት ይሄን ነገር በቃ ብለን ፍትህ መጠየቅ አለብን ብዬ አምናለሁ። ሁሉም ኢትዮጵያዊ የሆነ ሰብአዊነት የተሰማው ኢትዮጵያዊ በሞላ ይህን ነገር ሊያወግዝ ይገባል። እዚህ ጋር የምነግራችሁ ነገር ደግሞ ቢኖር የህፃናቱን ፎቶ ወይም ደግሞ የእናት አባቱን ፎቶ በመልቀቅ ሳይሆን እዚህ ጋር የህፃናቱ ፎቶ በተለቀቀ ሰዓት ቤተሰቦቹ ምን ይሰማቸዋል? የእውነቴን ነው የምላችሁ። ፍትህ አሰጡን እያሉ ነው እና ፍትህ እናሰጣቸው፣ ፍትህ እንጠይቅላቸው። በነገራችን ላይ እኔን የሚሰማኝ ሰው አለ ወይም ደግሞ የሚያይ ሰው አለ ብዬ ሳይሆን፣ ነገር ግን ግዴታ ሰው ነኝና ይሰማኛልና የተሰማኝን ስሜት ነው የገለጥኩት። ሁላችንም እያንዳንዳችን ይህ ስሜት ሊሰማን ይገባል። ነገ የኔስ ቤት ቢሆን፣ የኔስ እህት ብትሆን፣ የኔስ ወንድም ቢሆን፣ የኔ እናት አባት ቢሆን ብለን ማሰብ አለብን። እያንዳንዳችን ቤት ከማንኳኳቱ በፊት በቃ ልንል ይገባል። እነኚህ እናቶችና አባቶች ፍትህ ሊሰጣቸው ይገባል። ምክንያቱም አንድ ህፃን ልጅ፣ የ5 ዓመት ህፃን ልጅ ተቆራርጦ በራቸው ላይ መገኘት ማለት ምን ማለት? ይህን ነገር የኢትዮጵያ መንግስት ፍትህ ሊሰጠው ይገባል። ፍትህ ፍትህ ለህፃናት፣ ሞት በቃ ይበላል። የእውነት እግዚአብሔር አምላክ ፈጣሪ እግዚአብሔር አምላክ በቃ ሊለን ይገባል። ሁላችሁም ወደ ፈጣሪ ጩሁ፣ ወደ ፈጣሪ አልቅሱ። የምር በጣም የሚያሳዝን ጊዜ ላይ ነው ያለ ነው አሁን ላይ።
በህፃናቶች የሚጨክን ልብ፣ በህፃናቶች ላይ በወለጋ ላይ የሚሞቱ ሰዎች፣ የሚሞቱ ህፃናቶች፣ እናቶች፣ አባቶች በየቦታው እያለቀሱ ነው የሚገኙት። የኢትዮጵያ መንግስት የት ነህ? የምሬ ነው የምላችሁ። የኢትዮጵያ መንግስት እኔ ኢትዮጵያ ውስጥ መሪ ያላት ብዬ ለማመን እየከበደኝ ነው ያለው። ምክንያቱም ህፃናቶች በየጊዜው እየተገደሉ፣ እናቶች በየጊዜው እየተገደሉ፣ እንዲሁም የተለያዩ ማህበረሰቦች እየተገደሉ ለ3 ቀን ለ4 ቀን ሆይ ሆይ እንላለን ሁላችንም እያንዳንዳችን። ነገር ግን ፍትህ ሲሰጥ በአግባቡ ፍትህ ሲሰፍን አላየንም። የእውነት በጣም የሚያሳዝን ጊዜ ላይ እና የሚዘገንን ጊዜ ላይ ነው ያለነው። እግዚአብሔር አምላክ ሆይ ከዚህ ክፉ ነገር ይጠብቀን፣ በቃ ይበለን፣ ሁላችንንም በቃ ይበለን። ሀገራችንን ሰላም፣ ፍቅር፣ አንድነት ያወርድልን። የእውነት በጣም የሚያሳዝን ጊዜ ላይ ነው ያለነው። የምር በጣም ከባድ ነው። ፍትህ ለህፃናት ሞት በቃ ይበለን። ፍትህ፣ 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 ፍትህ በግፍ ለሚገደሉ ህፃናቶች ፍትህ እንጠይቃለን። እንዲሁም በግፍ ለሚያለቅሱ እናቶች ፍትህ እንጠይቃለን። እግዚአብሔር አምላክ ሆይ በቃ በለን፣ በቃ በለን። ፍትህ ለህፃናት፣ ፍትህ ለህፃናት።